ለእናንተ ይሁን። የጌታ ቤተሰቦች ሁላችሁም ሰላም ናችሁ? እግዚአብሔር ለዘላለም የተባረከ ይሁን። እኔ በጣም ደህና ነኝ። በመላው የአፍሪካ ሀገራት፣ የዓለም ሀገራት ያላችሁ የጌታ ቤተሰቦች ሰላማችሁ እንደ ወንዝ የፈሰሰ ይሁን። ሁላችሁም ደህና ናችሁ። ክብር ለኢየሱስ ብቻ ይሁን። በባለፈው ጊዜ ከቤተ ክርስቲያን የተወሰዱ ብርቅዬ ዕቃዎች ከክፍል 1 እስከ ክፍል 5 ድረስ አስተላልፌያለሁ። እጅግ በጣም የሚገራርሙ መልእክቶች ናቸው። ይህንን መልእክት ሁላችሁም ሰምታችሁ comment ላይ እንዲሁም ደግሞ ደውላችሁ በ message ላይ የተለያዩ መልእክቶችን አስተላልፋችኋል። እግዚአብሔር ዘመናችሁን ይባርክ እላለሁ። በመቀጠል ደግሞ ዛሬ ወደ እናንተ ይዤ የቀረብኩት ክፍል 6ን ይሆናል። ክፍል 6 ከቤተክርስቲያን ከተወሰዱ ብርቅዬ ዕቃዎች መካከል እግዚአብሔርን መፍራት ነው። ዛሬ ዛሬ ላይ በብዙ ቦታዎች በምንመለከትበት ሰዓት እግዚአብሔርን መፍራት የተተወበት፣ ቤተ ክርስቲያን እግዚአብሔርን ከመፍራት ወደ ኋላ የዘነጋችበት፣ አገልጋዮች እግዚአብሔርን ከመፍራት ወደ ኋላ የዘነጉበት፣ እንዲሁም ደግሞ አባቶች፣ እናቶች፣ ሕፃናት፣ አዋቂዎች አጠቃላይ እግዚአብሔርን መፍራት ወደ ጎን የተዉበት ዘመን ውስጥ ነን ያለነው። ስለዚህ እግዚአብሔር የሚፈራ አምላክ ነው። እግዚአብሔር ልዑል ነው። እግዚአብሔር ጻድቅ ነው። እግዚአብሔር አባት ነው። ሊፈራ ዘንድ ይገባል። ስለዚህ እያንዳንዳችን ማድረግ ያለብን ነገር ምንድን ነው ካልን ሰማይንና ምድርን የፈጠረውን እግዚአብሔርን መፍራት ያስፈልጋል። ስለዚህ እግዚአብሔር ሊፈራ ዘንድ ግድ ነው። እግዚአብሔር ሊፈራ ዘንድ ግድ ነው። ስለዚህ መጽሐፍ ቅዱስ ሲናገር መጽሐፈ ምሳሌ ምዕራፍ 1 ከቁጥር 7 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የጥበብ ሁሉ መጀመሪያ። ሳይንቲስት ልትሆን ትችላለህ። እጅግ በጣም አዋቂ ልትሆን ትችላለህ። ዶክተር ልትሆን ትችላለህ። ፕሮፌሰር ልትሆን ትችላለህ። እጅግ በጣም ምጡቅ ልትሆን ትችላለህ። የዚህ ሁሉ ባለቤት እግዚአብሔር መሆኑን ማወቅ መቻል አለብን። የዚህ ሁሉ ባለቤት፣ የጥበብ ሁሉ ባለቤት፣ የእውቀት ሁሉ ባለቤት እግዚአብሔር ነው። ጥበብ የሚሰጥ እግዚአብሔር ነው። እውቀት የሚሰጥ እግዚአብሔር ነው። ስለዚህ እግዚአብሔር ሊፈራ ዘንድ ይገባል። ሀብታም ልትሆን ትችላለህ። እጅግ በጣም ባለጠጋ ልትሆን ትችላለህ። ብዙ ሚሊኔር ልትሆን ትችላለህ። ያንን ገንዘብ የሰጠህ እግዚአብሔር ነው። ስለዚህ እግዚአብሔር ሊፈራ ዘንድ ይገባል። ለዚህ ነው የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ሰነፎች ግን ጥበብን ተግሳጽን ይንቃሉ። ጥበብንና ተግሳጽን ይንቃሉ። ስለዚህ ሰነፎች መሆን የለብንም። እግዚአብሔርን መፍራት ስንፍና አይደለም። እግዚአብሔርን መፍራት ጥበብ ነው። የእውቀት ሁሉ እውቀት ነው። ስለዚህ እግዚአብሔርን መፍራት በዚህን ዘመን የተዘናጋበት፣ እጅግ በጣም የተተወበት ዘመን ነው። ስለዚህ ወዳጆቼ፣ በዚህ ሚዲያ ላይ የምትሰሙ የምትከታተሉ አንድ መልእክት ላስተላልፍላችሁ። እየበላችሁ እግዚአብሔርን ፍሩ። እየነገዳችሁ እግዚአብሔርን ፍሩ። እያገለገላችሁ እግዚአብሔርን ፍሩ። እየሮጣችሁ በጣም እየተንቀሳቀሳችሁ በምትወጡበት በምትገቡበት ስፍራ ሁሉ እግዚአብሔር ይፈራ። በቤታችሁ እግዚአብሔር ይፈራ። በትዳራችሁ እግዚአብሔር ይፈራ። በልጆቻችሁ መካከል እግዚአብሔር ይፈራ። እግዚአብሔር ሊፈራ ዘንድ የሚፈልግ አምላክ ነው። ምክንያቱም ሰማይና ምድርን የፈጠረ፣ በቃሉ ይሁን ብሎ የፈጠረ፣ ያለ አንዳች አማካሪ ሰማያትን የዘረጋ፣ ምድርን የመሰረተ፣ እጅግ በጣም በጥበብና በእውቀት ምጡቅ የሆነ አምላክ ነው እሱ። ስለዚህ ሊፈራ ዘንድ ይገባል። ፍሩ እግዚአብሔርን፣ እንፍራ እግዚአብሔርን። እግዚአብሔርን መፍራት ሞኝነት አይደለም። እግዚአብሔርን መፍራት የጥበብ ሁሉ ጥበብ ነው። የእውቀት ሁሉ ጥግ ነው እግዚአብሔርን መፍራት። ስለዚህ እግዚአብሔር ሊፈራ ዘንድ ይፈልጋል። ወዳጆቼ፣ በመጽሐፍ በምንመለከትበት ሰዓት ዛሬ የማካፍላችሁ ትንቢተ ሚልክያስን ነው። ትንቢተ ሚልክያስ ምዕራፍ 1 ከቁጥር 7 ላይ እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንሁ ክብሬ ወዴት አለ? ጌታስ ከሆንሁ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ሊፈራ ዘንድ ይፈልጋል። አባት ከሆነ ሊከበር ይፈልጋል። ጌታ ከሆነ ሊፈራ ዘንድ ይፈልጋል እግዚአብሔር። ስለዚህ ሰማይና ምድርን የፈጠረ እግዚአብሔር ሊፈራ ዘንድ ያስፈልጋል። ብዙ ሰዎች በጎን ያሉ ሰዎችን፣ አለቆችን ይፈራሉ፣ የሰማይ አምላክን ትተው። ምናምንቴዎችን ይፈራሉ። እጅግ በጣም የዚህ ዓለምን ነገር ይፈራሉ። አለቆችን ይፈራሉ። ሹማምንቴዎችን ይፈራሉ።
ተሿሚዎች ለሾማቸው አለቆች ይፈራሉ። ሰማይና ምድርን የፈጠረ እግዚአብሔርን የሚፈራ ሰው የለም። ስለዚህ ዛሬ የምላችሁ ነገር የሰማይና የምድር ፈጣሪ የሆነ እግዚአብሔር ሊፈራ ዘንድ ይፈልጋል። በቤተ ክርስቲያን ውስጥ እግዚአብሔር ሊፈራ ይፈልጋል። ደግሞ መፈራት አለበት። ጻድቅ ነው እግዚአብሔር፣ ኃያል ነው እግዚአብሔር፣ ገናና ነው እግዚአብሔር፣ ብርቱ ነው እግዚአብሔር፣ ዘላለማዊ ነው እግዚአብሔር፣ ሰው አይደለም እግዚአብሔር፣ አዋቂ ነው እግዚአብሔር፣ ሁሉን የሚችል ነው እግዚአብሔር። ሊፈራ ዘንድ ይገባል። አባት ከሆነ ሊከበር ያስፈልገዋል። ጌታ ከሆነ ደግሞ ሊፈራ ዘንድ ይገባል። ወዴት አለ መፈራቴ? አቃላችሁኛል፣ ንቃችሁኛል፣ ትታችሁኛል። እጅግ በጣም ለእኔ የሚያስፈልገውን ክብሬን ትታችኋል። ስለዚህ አቃለላችሁ፣ ስሜን አቃለላችሁ፣ ክብሬን አቃለላችሁ ብሎ እግዚአብሔር በትንቢተ ሚልክያስ ላይ ይናገራል። ስለዚህ እግዚአብሔር የቀለለበት ዘመን የትኛው ነው ብትሉኝ ይሄ ዘመን ነው። እግዚአብሔር መከበር ሲገባው ቀሎ ታይቷል። እግዚአብሔር ሊከብር ሲፈልግ እግዚአብሔር በእኛ ዘመን በጣም ረክሷል። በጣም አርክሰናል። እግዚአብሔርን አልፈራነውም። የምናመልከው እግዚአብሔርን ልንፈራ ዘንድ ያስፈልጋል። ፊቱ ያስፈራል፣ ግርማው ያስፈራል፣ ስሙ ያስፈራል። አዳኝ ነው፣ ኃያል ነው፣ ገናና ነው፣ ብርቱ ነው፣ ጀግና ነው። ሃሌሉያ። ስለዚህ እግዚአብሔርን የሚፈራ ትውልድ ወዳጆቼ እየበዛ እየጨመረ እየተባረከ ይሄዳል። ስለዚህ ለዚህ ነው መፈራቴ ወዴት አለ ጌታ ከሆንኩ እግዚአብሔር ይጠይቃል። ዛሬ አወቅን ባዮችን፣ እያገለገልነን ባዮችን፣ እየዘመርነን ባዮችን፣ እየሰበክነን ባዮችን፣ በመድረኩ ላይ አለው ባዮችን፣ እኔ የእግዚአብሔር ልጅ ነኝ፣ እኔ የእግዚአብሔር ሰው ነኝ፣ እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እኔ ፓስተር ነኝ ባዮችን እግዚአብሔር አንድ ጥያቄ ይጠይቃል። መፈራቴ ወዴት አለ? እግዚአብሔር በምንድን ነው ሊፈራ የሚፈልገው ካላችሁ፣ እግዚአብሔር በሁሉ ነገር በመውጣታችን፣ በመግባታችን፣ በእንቅስቃሴያችን በሙሉ እግዚአብሔር ሊፈራ ይፈልጋል። ፍራው እግዚአብሔርን፣ ፈጣሪ ነው። እንፍራው እግዚአብሔርን፣ ፈጣሪያችን ነው። እንፍራው እግዚአብሔርን፣ መድኃኒታችን ነው። እንፍራው እግዚአብሔርን፣ አለቃችን ነው። ወዳጆቼ ሰዎች ሰዎችን ይፈራሉ። ሰዎች ጌቶችን፣ አለቆችን፣ ዳኞችን፣ እጅግ በጣም ባለስልጣንን ሰው ይፈራል። ልክ ነው። ለምን አይፈሩም ማለት አይደለም። ለምን አያከብሩም ማለት አይደለም። ያክብሩ፣ ይፍሯቸው። ነገር ግን እግዚአብሔር ሰማይንና ምድርን የፈጠረ እግዚአብሔር ተትቶ ሰው ብቻ ሊፈራ ዘንድ አይገባም። ለሰው የሚሰጥ ክብር፣ ለሰው የሚሰጥ ስፍራ ለእግዚአብሔር እየተሰጠ አይደለም። በዚህ ዘመን እግዚአብሔር ቦታ አጥቷል። እግዚአብሔር ስፍራ አጥቷል በእኛ ዘንድ፣ በተለይ በአማኞች ዘንድ፣ በተለይ በክርስቲያኖች ዘንድ እግዚአብሔር ቦታ አጥቷል፣ ቀሏል። የእግዚአብሔር ክብሩ ጎሏል። እግዚአብሔርን በጣም አቃለናል፣ አልፈራነውም። አማኝ ሆይ፣ ክርስቲያን ሆይ ፍራ እግዚአብሔርን፣ እንፍራው እግዚአብሔርን። መጽሐፍ ሲናገር ልክ በዚህ መጽሐፍ ላይ ወደ ምዕራፍ 3 ላይ በምትሄዱበት ሰዓት ከቁጥር 16 ላይ የዚያን ጊዜ ይላል እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አዳመጠ ይላል። ሃሌሉያ! እግዚአብሔር ጸሎትን እንዲሰማ ከፈለክ፣ ጩኸትን እንዲሰማ ከፈለክ መጀመሪያ ፍራው። ይፈራ እግዚአብሔር፣ ይወደስ እግዚአብሔር። እግዚአብሔርን ከማምለክህ በፊት ፍራው። ለእግዚአብሔር ከመዘመርህ በፊት ፍራው። ለእግዚአብሔር የሚገባውን መስዋዕት ከማቅረብህ በፊት ፍራው። ፍሪው እግዚአብሔርን። እግዚአብሔር ሊፈራ ዘንድ ያስፈልገዋል። እንፍራው እግዚአብሔርን። መዝሙርህን አስቀምጠህ ፍራው መጀመሪያ። ስብከትህን አስቀምጠህ ፍራው መጀመሪያ። ትንቢትህን፣ መገለጥህን፣ ሌላ ሌላ ጸጋዎችን የሰጠ እግዚአብሔር ነው። የቀባህ እግዚአብሔር ነው። የመረጠህ እግዚአብሔር ነው። ፍራው እግዚአብሔርን። ባልሆነ ስፍራ ቁጭ አትበል። በማይመጥናችሁ ስፍራ አትገኙ። ፍሩት እግዚአብሔርን። እግዚአብሔር በማይከብርበት ስፍራ አትቀመጥ። እግዚአብሔር በማይወድበት ስፍራ አትቀመጥ፣ አትገኝ። ያኔ ነው እግዚአብሔርን እየፈራህ ማለት። እግዚአብሔርን እየፈራህ ነው ማለት ያኔ ተለይተህ ስትገኝ ነው። መጽሐፍ ሲናገር እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ ይላል። እልፍ በል፣ ፍራው እግዚአብሔርን። ኃጢአትን አልፈህ ስትሄድ፣ በደልን አልፈህ ስትሄድ፣ አመፅን አልፈህ ስትሄድ፣ ክፋትን አልፈህ ስትሄድ ያኔ እግዚአብሔር ተፈርቷል። ስለዚህ የዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አዳመጠ ይላል። ሃሌሉያ። ስለዚህ በእግዚአብሔር ለመደመጥ ትፈልጋለህ? ፍራው እግዚአብሔርን። እግዚአብሔር እንዲያዳምጥሽ ትፈልጊያለሽ? ፍሪው እግዚአብሔርን። ሰው ባላየ፣ ወንድም ባላየ፣ አባት ባላየ፣ እናት ባላየች፣ አለቃ ባላየ ስፍራ ሁሉ እግዚአብሔር ያያል። የእግዚአብሔር ዓይኖች በምድር ሁሉ ላይ ናቸው። ከእግዚአብሔር ዓይን ፊት የሚሰወር የሚከለል ነገር የለም። ሁሉም የተራቆተ ነው። ስለዚህ ፍራው እግዚአብሔርን። በምትበላበት ሰዓት ፍራው እግዚአብሔርን። በምትጠጣበት ሰዓት ፍራው እግዚአብሔርን። እግዚአብሔርን የማትፈራ ከሆንክ ትቆማለህ፣ ብዙ አትሄድም። አይምሰልህ። ዓለም ዛሬ ብልጭልጯን አሳይታ አንገትህ ላይ ገመድ አስገብታ ምትጎትት አይምሰልህ። ወደ ሲኦል ነው ምትከትህ። የሚበላው እያማረህ፣ የሚጠጣው እያማረህ፣ ልብሱ እያማረ፣ ምኑ ምኑ እያማረ፣ ሕያው እግዚአብሔር ሰማይንና ምድር የፈጠረ የነፍስ ባለቤት እውነተኛ ጌታ ሳይፈራ፣ እሱ ሳይፈራ፣ ወንድሜ አትሸወድ፣ እህቴ አትሸወጂ፣ ወገኖቼ እንዳንሸወድ እግዚአብሔር ሊፈራ ዘንድ ይገባል። ስለዚህ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አዳመጠ። ሃሌሉያ! ያዳምጥሃል እግዚአብሔር፣ ይሰማሃል እግዚአብሔር። ልጄ ምን እያለ ነው ብሎ እግዚአብሔር ይሰማሃል። እግዚአብሔር አንተን አንቺን ያዳምጥሻል። ስለዚህ ፍራው፣ ፍሪው። ያ ብቻ አይደለም፣ እግዚአብሔርም አዳመጠ ካለ በኋላ ሰማም። እግዚአብሔርን ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። እኔ በምሰራበት ቀን እነርሱ ገንዘቤ ይሆናሉ ይላል። ሃሌሉያ! መታሰቢያ አይጠፋ፣ መታሰቢያሽ አይጠፋ። ስትፈራው እግዚአብሔር ያስባል፣ ጨርሶ አያጠፋህም። ስለዚህ እግዚአብሔር አምላክ ከአንተ ጋር ነው፣ ከአንቺ ጋር ነው። ገንዘቡ ትሆናለህ። ስለዚህ ክፉ ቀን ሲመጣ፣ መጥፎ ቀን ሲመጣ እግዚአብሔር ገንዘቡ ያደርግሃል። ምን ስትሆን? ስትፈራው፣ በእግዚአብሔር ፊት ስትሆን፣ እግዚአብሔርን ከፈራህ እግዚአብሔር ገንዘቡ ያደርግሃል፣ ገንዘቡ ያደርግሻል። እግዚአብሔርም ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራለሁ ይላል። አያያያያ፣ በጣም የሚገርም ነገር። የእግዚአብሔር ምሕረት በሕይወትህ ላይ እንዲበዛ ትፈልጋለህ? ፍራው። የእግዚአብሔር ምሕረት በሕይወትሽ እንዲበዛ ትፈልጊያለሽ? ፍሪው። እንፍራ። ፍሩት እግዚአብሔርን። ሰማይ ሊፈራው ዘንድ፣ ምድር ሊፈራው ዘንድ፣ ፍጥረታት ሊፈራው ዘንድ ይገባል። ምክንያቱም የሁሉ አለቃ ነው፣ የሁሉ ባለቤት ነው። ጌታም ከሆንኩኝ መፈራቴ ወዴት አለ ነው ያለው እግዚአብሔር። ሕዝቡ ስላቃለለው፣ እግዚአብሔርን ማገልገል ከንቱ ነው ብለው በጣም የረከሰ ወሬ ማውራት ስለጀመሩ፣ እግዚአብሔር መፈራቴ ወዴት አለ፣ ክብሬስ ወዴት አለ ብሎ እግዚአብሔር በዚህ ስፍራ ላሉ አማኞች፣ በዚህ ስፍራ ላሉ ክርስቲያኖች መልእክት ተናግሯል። በዚህ ዘመን በዚህ ወቅት ለዛሬዋ ቤተ ክርስቲያን እግዚአብሔር እየጠየቀ ነው። መፈራቴ ወዴት አለ? ክብሬ ወዴት አለ? አገልጋይ ሆይ፣ ምዕመን ሆይ፣ የእግዚአብሔርን ድምፅ የምትሰማ ሆይ፣ አጋጣሚ ከፍተህ እንኳን ይህንን መልእክት እየሰማ ያለ ሰው ሆይ ስማኝ። እግዚአብሔር ሊፈራ ዘንድ ይገባል። በየትኛውም ሃይማኖት ውስጥ ልትሆን ትችላለህ፣ ግን እግዚአብሔርን ፍራ። እግዚአብሔር ይሰማሃል። እግዚአብሔርን ፍራ። በመከራ ቀን፣ በችግር ቀን ገንዘቡ ያደርግሃል። እግዚአብሔርን ፍራ። አባት ልጁን እንደሚምር ምሕረቱን ያበዛልሃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም የሚገርም ነው። ያ ብቻ አይደለም። መዝሙረ ዳዊት ላይ ምዕራፍ 128 ከቁጥር 1 አንብቤ ላበቃ ነው። በጣም አሳጥሬ። እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስኪኖች ናቸው። የድካምህን ፍሬ ትመገባለህ። ምስጉን ነህ፣ መልካም ይሆንልሃል። ሚስት በቤትህ እልፍኝት ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው።
እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። ሃሌሉያ! የድካምህን ፍሬ መመገብ ትፈልጋለህ? የድካምሽን ፍሬ መመገብ ትፈልጊያለሽ? እግዚአብሔር የላብህን ፍሬ፣ ድካምህን ፍሬ እንዲመግብ ትፈልጋላችሁ? እግዚአብሔር በረከቱን እንዲያዝላችሁ ትፈልጋላችሁ? ፍሩት እግዚአብሔርን። መንገዱ ይሄ ነው። የዛሬዋ ቤተ ክርስቲያን እግዚአብሔርን ከመፍራት ዞር ብላለች። የዘመኑ አገልጋዮች፣ የዘመኑ ክርስቲያኖች፣ እኛ በተለይ እግዚአብሔርን መፍራት ከውስጣችን ተወስዷል። እግዚአብሔርን ፈርተን ወደ በረከት ውስጥ መግባት እንድንችል እግዚአብሔር ይርዳን። ይህ ከሆነ አዎ በረከት ውስጥ ነን። እግዚአብሔርን እየፈራን ከሆነ በረከት ውስጥ ነን። እግዚአብሔርን የማንፈራ ከሆነ ግን እርግማኔ ውስጥ ነን። በደንብ ስማኝ ልንገርህ፣ በደንብ አዳምጡኝ ልንገራችሁ። የድካምህን ፍሬ ትመገባለህ። ይሄ ብቻ አይደለም፣ ምስጉን መልካምም ይሆንልሃል። መልካም እንዲሆንልህ ትፈልጋለህ? በመንገድህ ላይ፣ በህይወትህ ላይ፣ በአገልግሎትህ ላይ፣ በትዳርህ ላይ፣ በንግድህ ላይ መልካም እንዲሆንልህ ትፈልጋለህ? ስለዚህ እግዚአብሔርን ፍራ። እግዚአብሔርን በመፍራት ውስጥ መልካምነት አለ። ይሄ ነው ከቤተ ክርስቲያን የተወሰደው ብርቅዬ ዕቃ። እግዚአብሔርን መፍራት ተወስዷል። የእግዚአብሔር ክብር ጎሏል። ሰዎች ሁሉ ለእግዚአብሔር የሚገባውን ክብር እየሰጡ አይደለም። ስለዚህ እግዚአብሔር ሊፈራ ዘንድ ይገባዋል። ልጆቹ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። ምስትህ በቤትህ እልፍኝት እንደሚያፈራ ወይን ናት፣ ፍሬያማ ናት ማለት ነው። ስለዚህ ልጆች ይባረካሉ፣ ሚስት ትባረካለች፣ ባለቤትሽ ይባረካል። አጠቃላይ የእናንተ ነገር በበረከት ውስጥ ያልቃል ማለት ነው። በዚህን ዘመን ትባረካለህ የሚል መልእክት ማይፈልግ ሰው የለም። ትለወጣለህ፣ ትሄዳለህ፣ ትበራለህ የማይፈልግ ሰው የለም። ግን እግዚአብሔርን ፍራ። ስትፈራው ነው የምትሄደው። ስትፈራው ነው ወንድሜ የምትበረው። ስትፈራው ነው እግዚአብሔርን የምትለመልመው። እግዚአብሔርን የማትፈራ ከሆንክ የትኛውም መልእክት በአንተ ላይ አይሰራም፣ አይሰራም። ልንገርህ፣ አይሰራም። አንተ እግዚአብሔርን የማትፈራ ከሆንክ ዛሬ ሺህ መገለጥ በአንተ ላይ ቢደረደር በአንተ ሕይወት ላይ አይሰራም። በድንጋይ ላይ እንደፈሰሰ ውሃ ነው፣ ውስጥ አይገባም። ልንገርህ፣ ይፈራ እግዚአብሔር። ነጋዴ ሆይ ፍራ። ተሿሚ ሆይ ፍራ እግዚአብሔርን። አገልጋዮች ፍሩት እግዚአብሔርን። የምታገለግሉት እግዚአብሔር ሊፈራ ዘንድ ይገባል። እንፍራው እግዚአብሔርን። በተለይ በተለይ አገልጋዮች እንፍራው። እየሰበክን እንፍራው። በሰበክንበት ቃል እንኑር። ያኔ ነው እግዚአብሔር የሚከብረው። ያኔ ነው እግዚአብሔር የሚፈራው። እውነትም አገልጋይን አገልጋይ የሚያሰኘው ነገር ምንድን ነው ካልከኝ፣ እግዚአብሔርን ፈርተህ ስትወጣ ነው። አንፈራውም እግዚአብሔርን። የሚበላ ነገር አግኝተህ፣ የሚጠጣ ነገር አግኝተህ፣ ትንሽ ለስጋዊ ነገር አንድ ምቹ ነገር አግኝተህ ዞር ብለህ እግዚአብሔርን ተመልከት። አይጠቅምም። የዚህ ዓለም ነገር አይጠቅምም። ገንዘቡም ያልፋል፣ ሀብቱም ያልፋል፣ እውቀቱም ያልፋል፣ ዝናውም ያልፋል። የማያልፍ የእግዚአብሔር ቃል ነው። እግዚአብሔር ራሱ አያልፍም። ስለዚህ ፍራ፣ እንፍራ፣ ይፈራ፣ እግዚአብሔር ይፈራ። ዘማሪዎች ፍሩት እግዚአብሔርን። ሰባኪዎች እንፍራው እግዚአብሔርን፣ እንፍራው። ምዕመን እግዚአብሔርን ፍራው። ያኔ ወደ ተባለልህ ስፍራ ትደርሳለህ። ያኔ ጩኸት ይሰማል። ያኔ ጥያቄ ይመለሳል። ያኔ በጣም ከአቅም በላይ የሆነ ጉዳይ ይመታል። ስለዚህ እግዚአብሔር እንዲሰማህ ከፈለግ፣ እግዚአብሔር እንዲናገርህ ከፈለግ፣ እግዚአብሔር በመንገድ ላይ እንዲወጣ ከፈለግ፣ በረከቱ በአንተ ላይ እንዲሆን ከፈለግ እግዚአብሔርን ፍራው። ቁልፍ ነገር እየነገርኩ ነው። ዛሬ ዛሬ ከቤተ ክርስቲያን የተወሰደ ብርቅዬ ዕቃ እግዚአብሔርን መፍራት ነው። አንፈራም። ሳንፈራው እናገለግላለን። ሳንፈራው እንሰብካለን። ሳንፈራው እንጸልያለን። ሳንፈራው ስሙን እንጠራለን። እግዚአብሔር ይቅር ይበለን። ስለዚህ ይፈራ እግዚአብሔር፣ ፍሩት፣ እንፍራው። ይሄ ከሆነ በእውነት ከቤተ ክርስቲያን የተወሰደ ብርቅዬ ዕቃ በሕይወታችን እግዚአብሔር እንዲመልስልን ዛሬ ጸሎቴ ነው።
ስለዚህ እግዚአብሔር የሚፈራ አምላክ ነው። ሰው እንኳን በልኩ ይፈራል። መንግስት እንኳን በልኩ ይፈራል። አለቆች እንኳን በልካቸው ይፈራሉ አይደል እንዴ? እግዚአብሔር መፈራት አለበት። እግዚአብሔር መፈራት አለበት። እንፍራው፣ እንፍራው። የሚያስፈራራንን መልሶ ያስፈራራልናል። እንፍራው፣ ፍሪው። እግዚአብሔር ቀን ያወጣላችኋል። ከመከራ ቀን መሰወሪያ ይሆናል። በበሽታ ቀን ፈውስ ይሆንላችኋል። በችግር ጊዜ አጋዥ ይሆንላችኋል። ምሕረቱን በሕይወታችን ያዘንባል። የእግዚአብሔር በረከት በሕይወታችን ላይ፣ በኑሯችን ላይ፣ በመንገዳችን ሁሉ ላይ ይሆናል። እግዚአብሔርን እንፍራው። ጌታ ኢየሱስ ክርስቶስ ለዘላለም ይባርከን። ልጸልይና ላብቃ። ጌታ ሆይ አመሰግናለሁ። በኢየሱስ ክርስቶስ ስም ከፍ በል። አሁን እጸልያለሁ። በዚህ ሚዲያ ላይ ይህንን ቃል ለተከታተሉ ሁሉ አንተን መፍራት እንዲችሉ በኢየሱስ ክርስቶስ ስም ጸጋህን አብዛላቸው። እንዳንፈራ የሚያደርግ የዓለም ጉዳይ፣ የአጋንንት አሰራር፣ ጨለማ፣ የትኛውም ተግዳሮት በጌታ በኢየሱስ ክርስቶስ ስም ከፊታችን የተነሳ ይሁን። ጌታ ሆይ ከክፍል 1 ጀምሮ እስከ ዛሬዋ መልእክት እስከ ክፍል 6 ድረስ የተማሩትን ትምህርት ሁሉ በኢየሱስ ክርስቶስ ስም በአእምሯቸው እንድታስቀምጥ፣ በልባቸው እንድታተም በኢየሱስ ስም ጸለይኩ። ለዚህ ለዛሬዋ ቤተ ክርስቲያን ጸልያለሁ፣ ለእኔ ጸልያለሁ፣ ለአገልጋዮች ጸልያለሁ። ጌታ ሆይ የተወሰደብን ምርኮ ሁሉ በኢየሱስ ስም ይመለስ። ከቤተ ክርስቲያን የተወሰደ፣ በዓለም የተወሰደ፣ በአውሬ የተወሰደ፣ እግዚአብሔር ሆይ በጊዜያዊ ሁኔታ የተወሰደ፣ ጌታ እግዚአብሔር ሆይ ብርቅዬ ዕቃዎች ወደ እጃችን ፈጥነው በኢየሱስ ስም ይመለሱ፣ በኢየሱስ ስም ይመለሱ። ይህ ስለሚሆን አከብርሃለሁ። ከፍ በልልን በኢየሱስ ክርስቶስ ሕያውና ዘላለማዊ ስም። ሻሎም።
አባ ወድሃለሁ፣ አባ ወድሃለሁ።